አማላጅነት ታምኛለሽ?
አላምንም።
ዳዊት የሌለሽ ታዲያ?
የዘማሪ ሶፊያ ሽባባው ጉዳይ እጅጉን መነጋገሪያ ሆኗል። የፕሮቴስታንት ሃይማኖት ዘማሪ የሆነችው የጂጂ እህት ሶፊያ ሽባባው ወደ እናት ሃይማኖት ኦርቶዶክስ ተመልሳለች በማለት ብዙዎች በማህበራዊ ሚዲያ ላይ እየተነጋገሩበት ይገኛል። በቦሌ መድኃኔዓለም ቤተ ክርስቲያን ውስጥ መቆሚያ ተደግፋ የተነሳችው ፎቶ በመለቀቁ ምክንያት በጉዳዩ ለብዙዎች ግራ የሚያጋባ ነገር ሆኖ ተገኝቷል። እውነትም ሃይማኖቷ ቀይራለች ወይስ እየሆነ ያለው ጉዳይ ምንድን ነው? በዝርዝር ወደ እናንተ የምናደርስ ይሆናል። የተከበራችሁ ውድ የአዲስ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብሮታዊ ሰላምታችን ይድረሳችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች የደወል ምልክቷን በመጫን subscribe በማድረግ ዘውትር ወደ እናንተ የምናደርሰው አዳዲስ መረጃዎች እንዲደርሳችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሶፊያ ሽባባው በሃይማኖቷ የፕሮቴስታንት እምነት ተከታይ ስትሆን ለረዥም ዘመናት እጅግ ተወዳጅ በሆኑ መዝሙሮቿ ጌታዋን እያገለገለች ያለች ድንቅ ዘማሪ መሆኗ ይታወቃል። በመዝሙሮቿም ብዙ ተወዳጅነት ያተረፈችና እንዲሁም በምትዘምራቸው መዝሙሮች በፕሮቴስታንት እምነት ተከታዮች ዘንድ ለተለያዩ ለአምልኮ ሲገለገሉበት እንደቆየም ይታወሳል። ይሁን እንጂ ሰሞኑ በተለያዩ social media ሲቀባበሉትና እየተነጋገሩበት ያለው ጉዳይ የብዙ ፕሮቴስታንት እምነት ተከታዮች ቅስም የሚሰብር ሆኖ ታይቷል። ለፕሮቴስታንት እምነት ተከታዮች ብቻም ሳይሆን ለኦርቶዶክስ እምነት ተከታዮች ጭምር የዘማሪ ሶፊያ ጉዳይ በጣም አነጋጋሪ ሆኗል። የዘማሪ ሶፊያ ሽባባው አነጋጋሪ ያደረገው ጉዳይ በቦሌ መድኃኔዓለም ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መቅደስ ውስጥ ነጠላ ለብሳ እንዲሁም መቆሚያ ይዛ የተነሳችው ፎቶ በመለቀቁ ምክንያት ጉዳዩ በብዙዎች ዘንድ ግራ የሚያጋባና መነጋገሪያ ሆኖ ተገኝቷል። እውነትም ሃይማኖቷ ቀይራለች ወይስ እየሆነ ያለ ጉዳይ ምንድን ነው በማለት ብዙዎች ሲነጋገሩበት ተስተውሏል። የዘማሪ ሶፊያ ጉዳይ ያዩ ብዙዎች የተለያዩ መላምቶች ሲያስቀምጡና ሲነጋገሩበት ተስተውሏል። እንዲሁም አንዳንድ የፕሮቴስታንት እምነት ተከታዮች በሆኑ ግለሰቦች ዘንድ ቁጣን የቀሰቀሰ ጉዳይ ሆኗል። ዘማሪት ሶፊያ ሽባባው በቦሌ መድኃኔዓለም በኦርቶዶክስ ተዋሕዶ ቤተክርስቲያን በመቅደስ ውስጥ ነጠላ ለብሳና መቆሚያ ይዛ መታየቷ አስመልክቶ የተሰጠ መላምት ወደ ቀድሞ እናት ሃይማኖቷ ተመልሳለች፣ የኦርቶዶክስ ተዋሕዶ ሃይማኖት ተቀብላለች የሚለውን መላምት የተሰጠ ካሉ አስተያየቶች ቀዳሚ ቦታ ይዞ ተቀምጧል። ምክንያቱም ቀደም ሲል በተናገረችው ንግግሯ ስለ ኦርቶዶክስ ተዋሕዶ ሃይማኖት ማወቅ እፈልጋለሁ ማለቷና እንዲሁም በተለያዩ ፕሮግራም ቦታዎች ነጠላ ለብሳ በመገኘቷ የተነሳ አስተያየታቸውን ሲሰጡም ተስተውሏል። ይሁን እንጂ ሌሎች ደግሞ ጉዳዩን ያልተዋጠላቸው ሲሆን አማኝ ሳይሆኑ ነጠላ ለብሶ መቆሚያ ይዞ ቤተ መቅደስ ውስጥ መገኘት ምን የሚሉት መንቀዥቀዥ ነው በማለት አስተያየታቸውን እየሰጡ ይገኛሉ። ዘማሪ ሶፊያ ሽባባው በቦሌ መድኃኔዓለም ቤተ ክርስቲያን ውስጥ የተገኘችበት ምክንያት የጓደኛዋን የዲያቆን ዘማርያም ሰርግ ለመታደም እንደሆነ በማህበራዊ ሚዲያ ትስስር ገጿ ላይ አስፍራለች።